ከደሞዝ ጋር በተያያዘ አዲስ መረጃ ይፋ መደረጉን ሰምተናል። በቅርቡ የደሞዝ ጭማሪ መደረጉ ይታወሳል። ከዚህ የደሞዝ ጭማሪ ሌላ የደሞዝ መነሻ ወለልም በአስቸኳይ እንዲስተካከል ጥያቄ መቅረቡን አውቀናል። በሌላ በኩል ደግሞ በመንግስት ዋጋ ጭማሪ ሳቢያ ሰሊጥ በዓለም ገበያ ገዢ እያጣ ነው መባሉን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ለመንግስት ሰራተኞች የተደረገውን የደሞዝ ጭማሪ በአዎንታዊነት የሚቀበሉት ቢሆንም በግል ሰራተኞችና ለመንግስት የልማት ድርጅቶች መነሻ የደሞዝ ወለል በአስቸኳይ መቀመጥ እንዳለበት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። ኮንፌዴሬሽኑ ሰሞኑን ባካሄደው ጠቅላላ ጉባኤ ይህንኑ ጉዳይ አጽንኦት ሰጥቶ ውሳኔ ያሳለፈበት ሲሆን፣ ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ የሚፈጠሩ ጫናዎችን ለመቀነስ የደሞዝ ወለል ሊቀመጥ እንደሚገባ አመልክቷል። በጉዳዩ ዙሪያ የኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ እንደገለጹት፣ መነሻ የደሞዝ ወለል ማስተካከያውን በማድረግ ከዚህ ቀደም በተገባው ቃል መሰረት ተፈጻሚ እንዲሆን ጥያቄያቸውን በድጋሚ እያቀረቡ መሆኑን ተናግረዋል። በሰሞኑ ጠቅላላ ጉባኤም ኮንፌዴሬሽኑ በቀዳሚነት እንዲከታተለው የጉባኤው አባላት ስምምነት ላይ የደረሱ ስለመሆኑ ከአቶ ካሳሁን ማብራሪያ ለመገንዘብ ተችሏል። ከዚሁ ጋር ተያይዞ በተደጋጋሚ ሲቀርብ የነበረው የስራ ግብር ይቀነስ የሚለው ጥያቄ በተለይ አሁን ላይ ጊዜ የማይሰጠው ጉዳይ በመሆኑ ይህ ጥያቄያቸው ምላሽ እንዲያገኝ የሚሹ መሆኑን አመልክተዋል። የጉዳዩ አንገብጋቢነትን በመረዳት በጠቅላላ ጉባኤው ላይ ውሳኔ ከማሳለፍ ባሻገር ከ2 ሳምንታት በፊት የስራ ግብር እንዲቀነስ የጠየቁበትን ደብዳቤ በድጋሚ ለጠቅላይ ሚኒስትሩ ማቅረባቸውን ገልጸዋል። በደሞዝ ግብር ጉዳይ አሉ ያሏቸውን ችግሮች በተደጋጋሚ ሲያስረዱ እንደነበር፣ ይህንን ጫና ለመቀነስ ለጥያቄው አዎንታዊ ምላሽ መስጠት እንደሚያስፈልግም አቶ ካሳሁን ጠቅሰዋል። መንግስት ለግል ተቋማት ከካዝናው አውጥቶ ለግል ተቋማት ጭማሪ ሊሰጥ አይችልም ያሉት አቶ ካሳሁን፣ እንደ ሌሎች ሀገሮች ወይም በአሰሪና በሰራተኛ አዋጅ መሰረት ዝቅተኛ የደሞዝ ወለል መወሰን ግን የሚችል በመሆኑ በዚሁ መሰረት በአስቸኳይ ውሳኔውን ሊያሳልፍ ይገባል ብለዋል። በተለይ የገንዘብ የመግዛት አቅም በቀነሰበት በዚህ ወቅት የስራ ግብርን መቀነስ ይኖርበታል። የስራ ግብር ይቀነሳል ማለት የገንዘብ የመግዛት አቅም መቀነስን ባገናዘበ ሁኔታ ሊሆን ይገባል ብለዋል። እስካሁን ባለው አሰራር እስከ 600 ብር ያለው ደሞዝ ብቻ ከግብር ነፃ በመሆኑ አሁን 1000ና 2000 ብር የሚከፈለው ደሞዝተኛ ግብሩ ተቆርጦበት በእጁ ላይ የሚቀረው ትንሽ በመሆኑ ቀዳዳውን እንኳን የሚደፍንለት ባለመሆኑ መንግስት በዝቅተኛ የደሞዝ ወለል ጉዳይ ላይ አፋጣኝ ምላሽ ሊሰጥ እንደሚገባ አብራርተዋል። በዓለም አቀፍ ተቋማት ስታንዳርድ መሰረት ድሃ የሚባለው ከ57 ዶላር በታች የሚያገኝ ነው ብለዋል። 57 ዶላር ማለት ደግሞ በአሁኑ የምንዛሪ ዋጋ 6000 ብር አካባቢ ነው። ስለዚህ አሁን ግብር እየተቆረጠ ያለው ከዚህ ገቢ በታች ካለው ደሞዝተኛ ጭምር በመሆኑ ጉዳዩ ጊዜ ሊሰጠው እንደማይገባ አመላካች እንደሆነ ጠቅሰዋል። እንደ አቶ ካሳሁን ገለጻ የግል ተቋማት ውስጥ የደሞዝ ምጣኔው በአብዛኛው ከ2000 እስከ 8000 ብር መሆኑን ገልጸዋል። በአብዛኛው በኢንዱስትሪዎችና በማኑፋክቸሪንግ አካባቢ የሚከፈለው የደሞዝ መጠን ተመሳሳይ በመሆኑ ይህንን ደሞዝ የሚያገኘው ሰው የድሃ ድሃ ውስጥ ይመደባል ሲሉ ገልጸዋል። አብዛኛው በዓለም አቀፍ ደረጃ ድሃ ያገኛል ከሚባለው መስፈርት በታች የሚያገኝ ደሞዝተኛ በመሆኑ ከድሃ ድሃ ግብር ሊቆረጥ አይገባም የሚል አቋም እንዳላቸውም ገልጸዋል። የዝቅተኛ ደሞዝ ወለል ከፍ ይበል ብለን አጠናክረን የምንጠይቀው ግብር ላለመክፈል እንዳልሆነ የገለጹት አቶ ካሳሁን የገንዘብ አቅም በተዳከመ ቁጥር ይህንን ማስተካከል የተለመደ አሰራር መሆኑን ጠቅሰዋል። ከዚህ ቀደም ከግብር ነፃ የነበረው እስከ 150 ብር ድረስ እንደነበር በመጥቀስም ከዚያ በኋላ 400 ብር በኋላ ላይም 600 ብር እንዲሆን የተደረገው የገንዘብ ምንዛሪ ለውጥ በሚደረግበት ጊዜ ጥያቄ በማቅረብ የተሻሻለ ነበርም ብለዋል። በመሆኑም ከገንዘብ የመግዛት አቅም መዳከም ጋር ተያይዘው ያለው የኑሮ ሁኔታ ግብር የሚቆረጥበት ዝቅተኛው የደሞዝ መጠን ከ600 ብር መብለጥ አለበት ሲሉ ጠይቀዋል። በሰሞኑ የኢሰማኮ ጠቅላይ ምክር ቤትም በቀዳሚነት ውይይት እንዲደረግበት የተደረጉት እነዚህ ሁለት አጀንዳዎች እንዲሆኑ ተደርጓል። እነዚህ ሁለት ጉዳዮች ከዚህ ቀደም ለጠቅላይ ሚኒስትሩ ቀርበው እንደሚስተካከሉ ቃል የተገባ ቢሆንም ጠቅላይ ሚኒስትሩ ቃላቸውን እንዲፈጽሙ የኢሰማኮ አመራር ጥያቄውን እንዲገፋ ውሳኔ አሳልፈዋል። አሁን ካለው የኑሮ ውድነት አንጻር የእነዚህ ሁለት ጥያቄዎች አለመመለስ ሰራተኛው ላይ ከፍተኛ ጉዳት እያደረሰ በመሆኑ ጥያቄውን ለመመለስ ከዚህ የተሻለ ጊዜ እንደሌለም አሳስበዋል። ጥያቄዎችን ለመመለስ ቃል የተገባው ያሉትን ችግሮች በመረዳት በመሆኑ ጠቅላይ ሚኒስትሩ የገቡትን ቃል እንዲፈጽሙልን ኢሰመኮ ጥያቄውን ሊገፋ ይገባልም ብለዋል። የግል ተቋማትና የመንግስት የልማት ድርጅቶች ደሞዝን በተመለከተ በሰጡት ማብራሪያ ደግሞ አሁን ዋነኛ ጥያቄያችን ደሞዝ ይጨመር የሚል አለመሆኑን ገልጸዋል። ዋነኛ ጥያቄያችን መነሻ የደሞዝ ወለል ይስተካከል ነው። አንድ ኩባንያ አንድ ሰራተኛ ሲቀጥር ሰራተኛው ቢያንስ በልቶ ለማደር የሚያስችለውን ክፍያ ሊከፍለው ይገባል ብለዋል። መነሻ የደሞዝ ወለል ይሻሻል የምንለው አንድ ሰራተኛ ቢያንስ በልቶ ለማደር የሚያስችለው እንዲሆን ያደርገዋል የሚል እምነት ስላለ ነው ብለዋል። ይህ ጉዳይ በተገባው ቃል መሰረት ተፈጻሚ ከሆነ ደግሞ የግል ሰራተኞችና የመንግስት የልማት ድርጅቶችም ደሞዝ እንዲሻሻል እገዛ የሚያደርግ ይሆናል የሚል እምነት አላቸው። ስለዚህ ዝቅተኛ የደሞዝ ወለል ማሻሻያው ጊዜ ሊሰጠው የማይገባ የመኖርና ያለመኖር ጉዳይ በመሆኑ የዜጎችን ሕይወት ለማዳን መንግስት በእጁ የሚገኘውን ስልጣን ሊጠቀምበት እንደሚገባ ጠቅሰዋል። ከሁሉም በላይ የተገባው ቃል ሊተገበር እንደሚገባም ሳያመለክቱ አላለፉም። በሌላ በኩል ደግሞ በመንግስት የዋጋ ጭማሪ ሳቢያ ሰሊጥ በዓለም ገበያ ገዢ እያጣ ነው መባሉን ሰምተናል። መንግስት ዋጋ ከፍ አድርጎ በመተመኑ የኢትዮጵያ ሰሊጥ በዓለም ገበያ ገዢ ማጣቱን የጥራጥሬና ቅባት እህል ላኪዎች ተናግረዋል። ከዓለም ገበያ ትልቁ መሆኑ በሚነገርለት የቻይና ገበያ ኢትዮጵያ ከነበራት 50% ድርሻ ወደ 5% ዝቅ ማለቱን የወጡ ሪፖርቶች ያመለክታሉ። ስማቸው እንዳይገለጽ የፈለጉ የጥራጥሬና የቅባት እህል ላኪ እንደተናገሩት ታንዛኒያ፣ ቶጎና የሌሎች ሀገሮች ሰሊጥ በቶን እስከ 1400 ዶላር ሲሸጡ የኢትዮጵያ ግን 1800 ዶላር በቶን ተመን ወጥቶለት ለገበያ ይቀርባል ብለዋል። ይህ የዋጋ ተመን በዓለም ገበያ ተወዳዳሪ እንዳይሆን ያደርጋል ያሉት ላኪው ዋጋውን ላኪዎች የግብርና ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ ምርት ገበያ በጋራ ያቋቋሙት የዋጋ ቦርድ በየ15 ቀናት እንደሚተምኑት ገልጸዋል። ጉዳዩን ለማስረዳት የተምታታ ችግር መኖሩንና አንዳንድ ነጋዴዎች በዓለም ገበያ ቀጥታ ገዢዎችን ካገኙ በቶን እስከ 2000 ዶላር እንደሚሸጡ፣ ነገር ግን በደላላ ከሆነ እስከ 1400 ዶላር እንደሚሸጡ አስረድተዋል። በአብዛኛው በቀጥታ ዓለም አቀፍ ገዢዎችን ማግኘት እንደሚያስቸግርና አንዳንድ ላኪዎች 2000 ዶላር በቶን ሲሸጡ በንግድና ቀጠናዊ ትስስር ሚኒስቴር እንደሚመዘገብና ያንን እንደ መነሻ በመጠቀም ተመን እንደሚወጣ ተገልጿል። ምርቱን በቅናሽ የሚያቀርቡ እንደ ቶጎ፣ ታንዛኒያና ናይጄሪያን የመሳሰሉ ሀገሮች በቻይና ገበያ ከፍተኛ ድርሻ እያገኙ መሆኑንና ኢትዮጵያ ደግሞ በተቃራኒው ድርሻዋ ዝቅ ማለቱን ሌላ የሰሊጥ ላኪ አስረድተዋል። የዋጋ አውጪ ቦርዱ በገበያ ላይ ያለውን ችግር የሚያውቅ ቢሆንም ከላኪዎች አንዳንዶች በቶን 2000 ዶላር መሸጥ ስለሚችሉ under invoice ልታደርጉ ነው በሚል ተመኑን ከፍ እንደሚያደርጉት ተናግረዋል። በዚህ ምክንያት የጥራጥሬና ቅባት እህል 21% የሚሆነው የኢትዮጵያ ምርት በኮንትሮባንድ እየወጣ መሆኑን የዓለም ባንክ ያወጣውን ሪፖርት ዋቢ አድርገው ላኪው አስረድተዋል። የጸጥታና የኮንትሮባንድ ችግር ምክንያት እንደሆነ ጠቁመው አሁን የተገኘው ውጤት የተመረተውን ስለማያሳይና በኮንትሮባንድ የወጣው ስለማይመዘገብ ነው ብለዋል። በዓለም ገበያ ኢትዮጵያ ያላት ድርሻ አነሰ ሲባል በኮንትሮባንድ የሚወጣው ምርት ስለማይመዘገብና የሚሰጠው መረጃ ትክክል ባለመሆኑ የዓለም ባንክ በኮንትሮባንድ ከተቀባይ ሀገሮች በኩል ሆኖ በሰራው ሪፖርት መሰረት 21% የጥራጥሬና የቅባት እህሎች በኮንትሮባንድ እንደሚወጡ ተናግረዋል። ይህም ማለት በኮንትሮባንድ ምክንያት ኢትዮጵያ ማግኘት ያለባትን የውጭ ምንዛሪ እያጣች እንደሆነ፣ በዓለም ገበያ ያላት ድርሻ ዝቅተኛ መሆኑን እንደሚያሳይ፣ በተጨማሪም ተመኑ ከፍ ሲደረግባቸው ዝቅ ወዳለው ኮንትሮባንድ የሚመርጡ ነጋዴዎች መኖራቸውንም ላኪው ጨምረው ተናግረዋል። በጸጥታ ችግር ምክንያት የሁመራን ሰሊጥ ሱዳን ውስጥ የግብፅ ነጋዴዎች በኢትዮጵያ ምርት ገበያ ከሚሸጥበት ከፍ አድርገው ከገበሬዎች እንደሚገዙ፣ ብዙ ምርት በዚሁ መንገድ እንደሚወጣም መስማታቸውን አስረድተዋል። በተጨማሪም በሌሎች ገበያዎች ኢትዮጵያ ያላት ድርሻ ዝቅ እያለ መሆኑን ጠቅሰው ከፍተኛው የኢትዮጵያ ምርት ገዢ ቻይና እንደሆነች ገልጸዋል። ህንድ ከቻይና ቀጥላ ከፍተኛ ገዢ መሆኗንና ሰሊጥ ከኢትዮጵያ ከወሰደች በኋላ እሴት ጨምራበት ለሌሎች ሀገሮች እንደምትሸጥም ገልጸዋል።
የጸጥታ ችግሩ እንዳለ ሆኖ ኢትዮጵያ በሳውዲ አረቢያና በእስራኤል ያላት የገበያ ድርሻ ዝቅ ማለቱንም ተናግረዋል። በሌላ በኩል ደግሞ የሁሉንም የባንክ ካርዶች በመጠቀም ግብይት መፈጸም የሚያስችሉ 10,000 የክፍያ ማሽኖች ሀገር ውስጥ ሊገቡ ነው ተብሏል። የሁሉንም የባንክ ካርዶች በመጠቀም የዲጂታል ክፍያ ስርዓትን ለመተግበር ያስችላሉ የተባሉ 10,000 የክፍያ ማሽኖችን ወደ ሀገር ውስጥ ለማስገባት ስምምነት ተደርሷል። በኢትዮጵያ ሙሉ በሙሉ በቴክኖሎጂ የተሳለጠ የክፍያ ስርዓት ለመዘርጋት የመጀመሪያዎቹን 1000 የክፍያ ማሽኖች ወደ ሀገር ውስጥ ማስገባቱን የያጉት ፔይ መስራች አቶ ካሊድ መሐመድ ተናግረዋል። የክፍያ ስርዓቱን በ18 የባንክ ካርዶች በመጠቀም ለያጉት ፔይ ግብይት የሚያስችል መሆኑን፣ ነጋዴዎችም ከተለያዩ ባንኮች የሚቀርቡላቸውን የፖስ ማሽን አገልግሎት በአንድ ለመስጠት ያስችላቸዋል ተብሏል። የፖስ ማሽኖቹን ለማስገባት ከቀረጥ ውጭ 300 ሚሊዮን ብር በላይ ድርጅታቸው ማውጣቱን የገለጹት አቶ ካሊድ በቀጣይም payment gateway ለመጀመር system እየተዘረጋ መሆኑን ተናግረዋል። ያጉት የዲጂታል የክፍያ ኢትስዊች ጋር ያደረገው ስምምነት የየትኛውም የባንክ ካርድን በመጠቀም ግብይት መፈጸም የሚያስችል መሆኑን አቶ ካሊድ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።